ሙሴ ብሏል ነው የሚለው።
እኮ ይሰማል። ልመልስልህ፣ ጠይቅ።
አዎ ይሰማል። ሙሴ ነው የሚለው። ይቅርታ፣ ሙሴ ነው የሚለው፣ የእግዚአብሔር ቃል አይደለም።
እኮ ሙሴ እኮ ነው የተናገረው። ቆይ አዳምጠኝ። የተናገረው እኮ በሞት ይቀጣ ያለው እኮ እናት አባቱን የማያከብር የሚተረፍ ያለው እኮ ሙሴ ነው።
ብሏልና የሚለው ሙሴ ነው።
ይሄ ሙሴ ነው።
እኮ ሙሴ ነው የሚለው እኮ። እኔስ ምን አልኩህ?
ስለዚህ አሁን
ይሄ ሙሴ ነው።
ቆይ እናት አባትን አክብርማ የሚለው እግዚአብሔር ነው። አዳምጠኝ። ይገደል የሚለው እግዚአብሔር አይደለም ያለው ነው እኮ።
ስለዚህ የማን ቃል ነው?
እናት አባትን አክብር። 10 ሕጎችን ለሙሴ ተሰጥቶታል።
የሙሴ ቃል ነው?
10 ሕግጋቶችን ለሙሴ ሰጥቶታል።
ይቅርታ ቆይ፣ ብሏልና የሚለው እግዚአብሔር ነው ሙሴ ነው ብሏል?
አዳም ተረጋጋ።
ቆይ ቆይ፣
እዚህ ጋር
አዳምጠኝ። እግዚአብሔር 10 ሕጎችን ለሙሴ ሰጥቶታል።
እሺ።
ከ10 ሕጉ አንዱ እናት አባትን አክብር ነው። አየው፣ እናት አባትን አክብር አለ እንጂ እናት አባትን በተቆጣ ላይ ግደላቸው ብሎ ያዘዘ ሙሴ ነው እንጂ እግዚአብሔር
አይደለም። እዚህ ጋር ምንድን ነው የሚለው? ተው ኦዚያን፣ ኦዚያን፣ መጽሐፍ ቅዱስን ይዘናል፣ እጃችን ላይ አለ።
ገባ?
እግዚአብሔር አባትህንና እናትህን ያለው
እያነበብኩ እኮ ነው።
እኮ። እና ታዲያ እዚህ ጋር እግዚአብሔር እኮ ነው የሚለው፣ እዚህ ጋር ሙሴ ነው የሚለው።
ከ10ቱ ትእዛዛት አንዱ እናት አባትን አክብር ነው።
ከ10ቱ ትእዛዛት እሱን ተወልኝ፣ ችግር የለውም። እግዚአብሔር ነው የሚለው እዚህ ጋር፣ ሙሴ አይደለም። እግዚአብሔር አባትህንና እናትህን አክብር፣ በአባቱ ወይም በእናቱ ላይ የስድብ ቃል የተናገረ በሞት ይቀጣል ብሎ አዟል አለ። እዚህ ጋር ተመልከት።
ቆይ አዳምጠኝ።
እግዚአብሔር
እሺ አዳምጠኝ አንዴ፣ እኔ ደግሞ ልናገር፣ አዳምጠኝ። እግዚአብሔር ለሙሴ 10 ትእዛዛትን ሰጥቶታል። ከ10ሩ ትእዛዛት አንዱ እናት አባትን አክብር
እሱን ሁላችንም እናውቃለን። እሱን ሁላችንም እናውቃለን። እዚህ ጋር ማን ያለው ነው እኮ ኦዚያን ተው፣ አስርቱን ትእዛዛት ሁሉም ሰው ያውቃል።
ቆይ እንደዚህ ያለው እግዚአብሔር፣ ቆይ አዳምጠኝ፣ አዳምጠኝ እኮ ልመልስልህ። አንተ እንደምትፈልገው አይደለም መልስልህ። እናት አባትህን አክብር ብሎ እግዚአብሔር አዟል። ትክክል። ከዛ ሙሴ ደግሞ ምን አለ? በእናት በአባቱ ላይ እልፍ ቃል የተናገረ ወይም የተሳደበ ምን ያለ ይገደላልና ሙሴ ደግሞ ለእስራኤል ሕዝቦች ተናገረ።
እዚህ ጋር መጽሐፍ ቅዱስ ዋሽቶን ነበር ማለት ነው።
እግዚአብሔር ግን ይህን አልተናገረም። እናት አባትህን አክብር የሚለው
በአንተ ንግግር መሰረት መጽሐፍ ቅዱስ ዋሽቶን ነበር ማለት ነው። ምክንያቱም እግዚአብሔር ነው ያለው፣ ሙሴ አይደለም። እግዚአብሔር አባትህና እናትህን አክብር፣ በአባቱ ወይም በእናቱ ላይ የስድብ ቃል የተናገረ በሞት ይቀጣል። እግዚአብሔር እዚህ ጋር እግዚአብሔር ነው የሚለው። ስለ ሙሴ ማንም አላነሳም እዚህ ጋር።
አይ አዳምጠኝ፣ አዳምጠኝ። እግዚአብሔር እናት አባትን አክብረ አል ብሎ ተናገረ እያልኩ እኮ ነው። ኦሪት ዘጸአት 20 ላይ ማየት እኮ ትችላለህ።
እዚህ ጋር ምን አለ?
እግዚአብሔር የተናገረው ትእዛዝ
እዚህ ጋር ምን አለ? በአባቱ ወይም በእናቱ ላይ የስድብ ቃል የተናገረ በሞት ይቀጣል ብሎ አዟል። ማን ያዘዘው?
እሱ ሙሴ ነው የተናገረው እኮ ነው የምልህ።
አዟል
ሙሴ ነው የተናገረው ለህዝቦቹ።
እዚህ ጋር ምንድን ነው የሚለው? እዚህ ጋር ምንድን ነው የሚለው?
እየተናገረ እኮ ነው። እናት አባትን አክብር እግዚአብሔር አለህ እንዴ? አይሰማም ምለው?
ከታች ያላችሁ የክርስትና እምነት ተከታይ ወገኖቼ ምንም ላደርግላችሁ እንዲህ በአይናችሁ እያያችሁ እዚህ ጋር ተጽፎ እግዚአብሔር እያለ በጽሁፉ እያየኸው
እግዚአብሔር እናት አባትን አክብር አለህ እያለ እኮ ግራ ተገባህ? ማየት አይደለም ማሰብ አለብህ። ማየት ሳይሆን ማሰብ አለብህ። በነገራችን
እንደፈለክ ብታስበው፣ ወደ ፈለግ ገልብጠህ ብታስበው እዚያ ጋር ሙሴ ብሎ ቢናገርም ያኛው ሌላ ራሱን የቻለ ነው
እግዚአብሔር እኮ ብሏል እኮ የምልህ እናት አባትን አክብር ብሏል እያልኩ እኮ ነው።
እኮ። ከዚያ በኋላ ታዲያ እዚህ ጋር ለምን አልቋጨውም? ንግግሩን አልቋጨውም እኮ። ተመልከት፣ እዚህ ጋር ቅንፉን ተመልከት፣ ሁላችሁ ተመልከቱ፣ ቅንፏን ተመልከቷት። እዚህ ጋር ቅንፏን ተመልከቷት፣ ቅንፏን ተመልከቷት።
እሱ እኮ ይሄ እኮ የሙሴ ንግግር ነው።
እዚህ ጋር
ንግግሩ የማን እንደሆነ አውቀዋል። የሙሴ ንግግር ነው። እግዚአብሔር እናት አባትን አክብር አለ።
No, የሙሴ አይደለም። እግዚአብሔር ብሎ ቅጂ ነው የሚባለው። ይሄ ቅጂ ነው የሚባለው። ይሄ ቅጂ ይባላል ስሙ ማለት ነው። በአማርኛ ከኔ በላይ ልታውቅ ትችላለህ።
እኮ
ወላኪን እዚህ ጋር በትምህርት ደረጃ ከመጣ ይሄ ነገር የቅጂ ምልክት ነው። የቅጂ ምልክት ደግሞ የሆነ ግለሰብ ወይ ደግሞ የሆነ አካል የተናገረውን ነገር እሱ የተናገረውን ብቻ quote ለማድረግ ስንፈልግ የምንጠቀመው ነው። ተግባባን። ከዚህ ጀምሮ ደግሞ አባትህንና እናትህን አክብር፣ በአባቱ ወይም በእናቱ ላይ የስድብ ቃል የተናገረ በሞት ይቀጣል ካለ በኋላ ዘጋት። እዚህ ጋር እንትን የሚያደርገው ማለት ነው። ዘጋው ምልክቱን ወይ ደግሞ ቅጂውን ዘጋው። ይህ ንግግር በአጠቃላይ የአንድ አካል ነበር፣ የአንድ ግለሰብ ነበር ማለት ነው ብሎ አዟል አለ።
እሺ አዳምጠኝ፣ አዳምጠኝ አንዴ። እሺ ቆይ አንዴ አዳምጠኝ። ለሙሴ 10 ሕግጋትን ሰጥቶታል እግዚአብሔር።
ሁላችንም እናውቃለን። ይሄን ብያለሁ።
ሰጥቶታል አልሰጥቶትም?
ሁላችንም እናውቃለን። በመጽሐፍ ቅዱስ መሰረት እናንተ በምትሉት መሰረት ሰጥቶታል።
በቃ ከእነሱ አንዱ ምንድነው? እናት አባትን አክብር። ማን ያለው? ማን ያለው? እንደዚህ
አክብር ብቻ ሳይሆን ያላከበረና እነሱን የሰደበ ሰው ደግሞ ይገደላልም ነው ያለው። በሞት ይቀጣ ነው ያለው።
የሚል አለ።
አለም ይገደላል የሚል እግዚአብሔር የሰጠው ትእዛዝ አለ።
በሞት ይቀጣ ነው የሚል፣ ይቀጣል ነው የሚል። በሞት ይቀጣል፣ በሞት ይቀጣል።
ኦሪት ዘጸአት ላይ ማየት ይቻላል። 20 ላይ እንደዛ የሚል አለ።
ዘጸአቱን ተወው፣ እሱን ተወው። ይሄኛውን ተርጉምልኝ እስኪ። እግዚአብሔር ብሎ ነው የጀመረው።
እግዚአብሔር ግደሏቸው ብሎ እናት አባቱን ያላከበረ ይገደል የሚል እግዚአብሔር አዟል።
ይኸው በግልጽ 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 ይኸው በሞት ይቀጣል ነው ያለው።
አሳየኝ። ካለ አሳየኝ።
ይኸው አልኩህ እኮ እግዚአብሔር አለና ቅጂውን ጀምሮ አባትህንና እናትህን አክብር፣ በአባቱ ወይም በእናቱ ላይ የስድብ ቃል የተናገረ በሞት ይቀጣል ብሎ አዟል።
ይሄን ማን የተናገረው? ማን ይሄን ይሄን ማን የተናገረው?
ማን ያዘው? እግዚአብሔር ብሎ ነው የጀመረው።
አዎ አዳምጠኝ፣ ልተርጉምልህ።
በነገራችን ላይ ይቅርታ አድርግልኝና አንተ አማርኛውን ብቻ ስለምትናገር እኔ ደግሞ አራት ቋንቋ ነው የምችለው።
አላለም እግዚአብሔር? አላለም? ቆይ፣ አላለም ወይ?
አራቱንም check አድርጌያለሁ። ይሄ ነገር ላይ አራቱንም check ሳደርግ በጣም የሚገርም ነገር ነው እንትኑ ማለት ነው። ስለዚህ ይቅርታ አድርግልኝ።
አሁን አንተ
በዚሁ እንትን እያደረግክ ነው።
እያልከኝ ነው።
አቤት ኦዚያን።
ኡስታዝ እሰማለሁ። ሰላም አለይኩም።
ለማናቸውም ተመልሼ
ትሰማለህ? አዎ።
እሺ፣ ኦዚያን
ኢብሮ ትሰማለህ? ኧረ ችግር የለውም ኦዚያን፣ ኧረ ችግር የለውም። ኔትወርኩ እንትን አለ አሁን።
አንድ ጊዜ አዎ፣ ኦዚያን።
No, no, no፣ የኦዚያን ኔትወርክ መጀመሪያም እንደሚቆራረጥ ተናግረን ነበር።
ቦታ ላይ
Okay። አይ
በደንብ ይሰማል።
ኔትወርክ ተቆራረጠ።
ኔትወርክ መቆረጥ
ለ5 ደቂቃ ወይ ለ10 ደቂቃ ጠብቅኝ። በቃ።
ኧረ ቆይ ቆይ ቆይ፣ አንዴ አንዴ፣ የትም እንዳትሄድ፣ አንዴ አንድ ሰከንድ። አንድ ሰከንድ።
በቃ ኔትወርክ እየተቆራረጠ ነው ወንድሞች ከታች ያላችሁ።
ለ5 ደቂቃ ጠብቀኝ።
ኔትወርክ መቆራረጥ
ስራ ላይ
አንድ ሰከንድ።
ጀምሯል። ምንም ማድረግ
አንድ ሰከንድ፣ የትም እንዳትሄድ። ቆይ አንድ ሰከንድ። አሁን ጥያቄ የምጠይቅህ አጭር ጥያቄ ነው። ናና mute ን አንሳ አንዴ። የለም በቃ አንተ መቼም አትመልስም። አየህ፣ ይሄ ቃል የእግዚአብሔር ይሁን የሙሴ እርግጠኛ አይደለም። ስለዚህ አሁን እኔ የምልህ እዚህ ጋር ያለው እግዚአብሔር አባትና እናትን አክብር ደግሞ እናትና አባቱን የሰደበ ፈጽሞ ይሙት ብሏልና ያለው እግዚአብሔር ነው ብሏል። እዚህ ጋር ደግሞ ማርቆስ ወንጌል ላይ ሙሴ ነው ብሏል። ስለዚህ ከይቅርታ ጋር እኔ የእግዚአብሔር ቃል ነው ሳይሆን ብዬ ማምነው ይሄ መጽሐፍ የሙሴ ቃል ነው፣ ሙሴ የፈጠረው ቃል ነው ነው የምልህ። አንተ ባመጣው ስታንዳርድ መሰረት የሙሴ ቃል ነው ማለት ነው ይህ መጽሐፍ፣ የያዝከው መጽሐፍ በእጅ። ስለዚህ የሙሴ መጽሐፍ ስለሆነ የእግዚአብሔር ቃል አይደለም ይሄ ቃል። እሺ በቃ ይሄ ነው። ይሄ አሁን ምንም ስታንዳርድ
ኔትወርክ ነው ኢብሮ። አሁን ኔትወርክ እንትን እየተቆራረጠ ነው። ትንሽ ቆይቶ ደግሞ ስልኩም ይጠፋል። ቻርጅ እያለቀ ነው።
ይወጣል።
ቻርጅ እያለቀ ነው። ይኸው ወይ لا حول ولا قوة إلا بالله። ትንቢቱን ጀምረናል እኮ በነገራችን ላይ የሆነ ቤት መከራየት ነው እንጂ የቀረን ትንቢቱን ጀምረናል። لا حول ولا قوة إلا بالله العلي العظيم። إنا لله وإنا إليه راجعون።
እንደዚህ ነው የሚገባው። በነገራችን ላይ እኔ ይሄ ልጅ እንዴት እንደሚገባው እኔ ነኝ የማውቀው እና ብዙ ጊዜ ነው እንደዚህ የሚመጣው እና double standard ነው የሚገባው እንጂ እንደዚህ የቁርአን ከፍተህ ምናምን
ለማንኛውም ቁርአን ከፍቶ መመለሱ እንትን አለን። በነገራችን ላይ እኔ ሌላ logical የሆነ መልስ ነበረኝ። Logical የሆነውን መልስ ደግሞ ለእነሱ ማቅረብ አሁን ለምሳሌ እንትን የሆነ ምሳሌ አንድ ጊዜ ተነስቶ ሲወራ ነበር እና የሰው ልጅ ፍየል ጋር ሄደህ አሁን ለምሳሌ ፍየልን ከሳር ይልቅ ማር ይጣፍጣል ብትላት አትታዘብህም? በእርግጠኝነት ትታዘባለች። ምክንያቱም ለእሷ ማሯ ሳሩ ስለሆነ። ስለ logic ጉዳይ እናንሳ ብዬ አሁን ልጀምር አሰብኩና logic ን ማንሳት አትችልም። ምክንያቱም በ logic ያለን ነገር ማለት ነገሮችን ማመዛዘን የሚቻል ቢሆን ኖሮና አላህ سبحانه وتعالى ባይዘጋባቸው ኖሮ አንድን ሶስት ሶስትን አንድ አድርገው አይቀበሉትም ነበር ከስር መሰረቱ ከመነሻው ማለት ነው። በ logic መናገር ፈልጌ እሱ ነበር የከለከለኝ እንጂ በ logic እንሂድ ከተባለ ወደ እውነታው ከመጣን ነቢዩ ሙሐመድን ከሳቸው በፊት አንድም ነቢይ እንትን ብሎ አልነበረም፣ ማንም አላበሰረም ምናምን የሚል ነገር አንስቶ ነበር። ኢየሱስ ክርስቶስ ማን ያበሰረው እሱ እንደሚመጣ? ማንም አላበሰረም። ማንም እንዴት በሉኝ። እነሱ አሁን የእንትን ማብሰሪያ ነው ብለው የሚጠቀሙት እኮ ብሉይ ኪዳን አይደለ? ብሉይ ኪዳን የማን መጽሐፍ ነው? የአይሁዶች አይደለ? እና ታዲያ የመጽሐፉ ባለቤቶች ራሱ ወይ ደግሞ የብሉይ ኪዳን ባለቤቶች የሚባሉት አይሁዶች እነሱ ራሳቸው እንዴት አድርገው ነው ታዲያ የተበሰረላቸውን ግለሰብ ሳይቀበሉ የቀሩት? ልጃቸውን የወለዱትን ልጅ እኛ አክብረን ትልቅ ነብይ ነው ብለን የምናከብረውን በዝሙት የተገኘ ልጅ ነው ብለው እኮ ነው የሚሳደቡት እነሱ። والعياذ بالله، أعوذ بالله من الشيطان الرجيم።
ለምን ሲባል ብስራት የሚባለው ነገር በአጠቃላይ እሱ ላይ apply አይደረግም ብለው ስላሰቡ አንድ ይሄ ነው። ስለዚህ የመጽሐፉ ባለቤት ራሱ እንደዚህ ያልተረጎመውን ነገር በግድ አምጥተው አይ በቃ የሆነ ጊዜ አንደኛው አይነ ስውር ነው ብለው ነበር እና መድኃኒት ተሰጥቶት ቤት ገብቶ ቤት ያለው ሰው ደግሞ በጣም ተንኮለኛ ነበር። መድኃኒቱን ትቶ መድኃኒቱን ሄዶ ሸጦ ይባላል፣ ክኒኑን ሄዶ ሸጦ የባቄላ ጠጠር ያስውጣቸው ነበር። ምሽት ምሽት ላይ በኪኒኑ ፈንታ ማለት ነው። ባቄላ ያስውጣቸው ነበር እና በአጭር ጊዜ ተሻላቸው ሙሉ በሙሉ። እንዴ እንዴት ተሻለህ? እኔ እኮ መድኃኒቱን እኮ ስሰጥ አልነበረም። በስተመጨረሻ ግራ ቢገባው መድኃኒቱን እኮ ስሰጥ አልነበረም ምናምን ሲል አይ አምኜ ነው የዋጥኩት በእምነቴ ዳንኩ የሚል ነገር ተናገረ ይባላል። ልክ እንደዚያ ነው። አሁን በእምነቴ ዳንኩ ተብሎ በግድ ኢየሱስ ነው ካልተባለ በስተቀር ትንቢቱ ላይ ያለውን ነገር ኢየሱስ መሆኑን ባለመጽሐፎቹ ቢያምኑበት እኮ የብሉይ ኪዳን ባለመጽሐፎች እኮ እንትን ይሉት ነበር። አንድ ይሄ ነው። ሁለተኛ ነገር ደግሞ ወደ እንትኑ ስመጣ መጽሐፍ ቅዱስ ያለምንም ጥርጥር የተማሩ ክርስቲያኖችም የማይከራከሩት ነገር፣ የተማሩ ነው ያልኳችሁ፣ ያነበቡ ብቻ ሳይሆኑ doctrine ኑን ቁጭ ብለው የተማሩ ክርስቲያኖች እንኳን የማይከራከሩበት ነገር መጽሐፍ ቅዱስ ተጨምሮበታል፣ ተቀንሷል፣ የሆነ upgrade ም የሆነ update የተደረገ ነገር አለው፣ የሆነ የተቀያየረ ነገር አለው። መጽሐፍ ቅዱስ ሙሉ በሙሉ መጀመሪያ የተጻፈው ነው ብለው አያምኑም። እንደዚህ አድርገው የሚያምኑ ከሆነ ታዲያ እንዴት አድርጌ ነው እኔ ከተጨመረበት ከተቀነሰ ወይ ደግሞ የመጀመሪያ መነሻው document ኡ 100% ያልተጠበቀን ነገር ማስረጃ አድርጌ ላቀርብ የምደፍረው? ሁለተኛ ለነቢዩ እንደ ማስረጃነት መጽሐፍ ቅዱስን ተጠቀም የሚለኝ ከሆነ ማለት ነው። ሶስተኛ ነገር ደግሞ በግልጽ አይን አውጥቶ ስለ ነቢዩ መሐመድ የሚናገር ትንቢት አለ መጽሐፍ ቅዱስ ውስጥ። አይን አውጥቶ ነው ያልኳችሁ። አይን አውጥቶ ስለ ነቢዩ መሐመድ የሚናገር ትንቢት አለ። ያንን ትንቢት ደግሞ በምልክት ነው የሚናገረው። በተለይ በተለይ አሁን ባለፈው አንዱን አቅርቤ ነበር ስለ ሄኖክ፣ መጽሐፈ ሄኖክ ላይ የተጻፈውን ነቢዩላህ ኢድሪስም ማለት ነው። ስለ ሄኖክ ጉዳይ አንስቼ ሳስረዳ ነበር። በዚያ ቀን የተከታተላችሁ ሰዎች በደንብ አድርጋችሁ ሰምታችኋል። እኔ የተናገርኩትን ነገር በቁጥር ነው የተቀመጠው። የሳምንቱ ትንቢታት ነው የሚባለው። ስለ ሳምንት ጉዳይ ነው የሚናገረው። ዓለምን በሳምንታት ከፍለው የተናገረው። የሳምንታቱን ጉዳይ ደግሞ የመጽሐፈ ሄኖክም ወደ እንግሊዝኛ የተረጎመው ተርጓሚው ራሱ ሳይቀር የመጽሐፍ ቅዱስ ልሂቃን የሚባሉት እንደተረጎሙት ከሆነ፣ በነገራችን ላይ መጽሐፈ ሄኖክ ዓለማችን ላይ ካሉ ቅጂዎች መካከል ቀረ የሚባለው የግዕዝ ቅጅ ብቻ ነበር። ሙሉ በሙሉ ቀረ የሚባለው፣ ሙሉ በሙሉ ያልኳችሁ፣ ሙሉ በሙሉ ቀረ ቅሪቱ ተገኘ የሚባለው የግዕዙ ነበር። ያን የግዕዙን መጽሐፍ ወደ እንግሊዝኛ ተርጉሞ፣ መጀመሪያ በግሪክኛ የተጻፈም ነበር። ወደ እንግሊዝኛ ተርጉሞ የነበረው ግለሰብ ስለ መጽሐፈ ሄኖክ ሲናገር ከመጽሐፈ ሄኖክ መካከል የሳምንቱን ትንቢቶችን ሲተነትን ምንድን ነው ያለው? ብዙ scholar ኦችም እንደተናገሩት ያን ነገርም እንደ ማስረጃ አንስቼ screenshot አድርጌ አሳይቼ ነበር ባለፈው። እንደ ማስረጃ ብሎ ነው ያነሳው። አንድ ሳምንት ማለት 700 ዓመት ማለት ነው። ምክንያቱም አንድ ቀን በሳምንት ውስጥ ያለችው አንድ ቀን እንደ 100 ዓመት ስለሚቆጠር ብሎ የሳምንቱን ትንቢት እንደዛ አድርጎ ነው የተናገረው። ያን የሳምንቱን ትንቢት ደግሞ ስተነትነው መጥቶ ግጥም ብሎ የነቢዩ መሐመድ ላይ ይመጣል ሰለላሁ ዐለይሂ ወሰለም በስተመጨረሻ ማለት ነው። ሄዶ ሄዶ ያን ነገር ግን ቀሳውስቶች እንደምንም አሁን እኮ እያየ ነው። አንድ ወገናችን እኮ እዚህ ውስጥ ገብቶ አሁን በአይናችን እያየን መጽሐፍ ቅዱስ ተከፍቶ እያየ ነው መጽሐፍ ቅዱስ ላይ ያነበብነውን ነገር እየካደን ያለው እያየን ያልኳችሁ እያየ ነው በአይናችን ስታዩ አልነበረም እንዴ እናንተ? እግዚአብሔር የሚለው የቅጂ ምልክቱን እያያችሁ አልነበረም? በግልጽ እያያችሁት እየካዳችሁ ነው ያለው። ፈወይሉ ሊለዚነ የክቱቡነ ልኪታበ ቢአይዲህም፣ መውጫ መግቢያ ሲያጡና መንገዱ ሁላ ሲጨናነቅባቸው ውሸቱ ሊጋለጥ መሆኑ ሲገባቸው ምንድን ነው የሚያደርጉት? የክቱቡነ ልኪታበ ቢአይዲህም፣ በራሳቸው የሆነን ነገር ፈጣጥረው ፈጠር ፈጠር አድርገው ይጨምሩበታል ወይ ደግሞ ይቀንሳሉ ከዚያ ላይ። አላህን የተናገረው ይሄንን እኛ ደግሞ ዛሬ በግልጽ አየነው። ስለዚህ አሁን እንዴት አድርጌ ነው ታዲያ ከእነሱ ጋር ቁጭ ብዬ ስለ እንትን የማወራው ማለት ነው? እነኚህ ትላልቅ ሶስቱ ምክንያቶች በግልጽ ከነቢዩ ሰለላሁ ዐለይሂ ወሰለም በፊት የመጡ ማስረጃዎችን እንደ ማስረጃ አድርጌ ባቀርብ ከቁርአን እንጂ ከሌላ ቦታ አላቀርብም። ምክንያቱ እስከተባለ ቁርአን የተጠበቀ ስለሆነ። እንዴት ነው የተጠበቀው?
መጠበቁም ብዙ ማስረጃዎች አሉ። ከማስረጃዎቹ ባለፈው እሱንም አንስተን ተናግረናል። ተቅሪበን አምስት ስድስት ማስረጃ ነው ያነሳነው። የመጀመሪያውና ትልቁ ነገር ሩቅ ያሉ ማንም ያልደረሰባቸውን ነገሮችን መናገሩን አንድ፣ ሁለተኛ ነገር ደግሞ ሳይንሳዊ ነገሮችን መናገሩ። አንደኛው ትንቢት ነው፣ መተንበዩ ነው። ቁርአን ያልተከሰቱ ነገሮችን ተነበየ፣ ያ ነገር ተከሰተ። ሁለተኛ ሳይንሳዊ ነገሮችን መናገሩ፣ ሶስተኛ ነገር ደግሞ አለመምታታቱ፣ ማለትም በእንትን ደረጃ በ ideology ደረጃ ቁርአን ውስጥ እዚህ ጋር እንትን ብሎ ነበር፣ እዚህ ጋር ተጋጭ የሚል አንዳችን ነገር ልታወጣ አትችልም። አበደን ልታወጣ አትችልም። ከዚያ ውጭም በጣም ብዙ ነጥቦች አሉ። ፍሰቱ ምኑ ምኑ በቋንቋ ላይ ኢዕጃዝ ማድረጉ እነኚህ ነገሮች ተሰብስበው ተቅሪበን ወደ ብዙ ነጥቦች ይመጣሉ። የቁርአን የአምላክ ቃልነቱ ማለት ነው። እንዴት አድርጌ ነው ታዲያ ይህን የመሰለ ምርጥ የአላህ ቃል እያለኝ፣ ይህን የመሰለ ምርጥ ያልተበረዘ፣ ያልተከለሰ፣ ያልተጨመረበት፣ ያልተቀነሰ መጽሐፍ፣ ፈጣሪ የሰጠኝን መጽሐፍ ይዤ እንዴት አድርጌ ነው አንተ ጋር መጥቼ አንተ ራስህ እዚህ ጋር አምጥተህ እንደፈለግክ የምተረጉመውን ነገር እንደ ማስረጃ ላቀርብልህ የምችለው? እያየ ነው አይደል እንደ የተረጎመብን። አሁን ልተርጉምልህ አለኝ እኮ በስተመጨረሻ አማርኛው። ምንም እንኳ ካደግኩ በኋላ፣ ማለት እኔ ነፍስ ካወቅኩ በኋላ ነበር አማርኛ የለመድኩት። ነፍስ ካወቅኩ በኋላ አማርኛ ብለምድም class ውስጥ በነበርኩበት ሰዓት ከ100 በታች አምጥቼ አላቅም። ከዘጠኛ ክፍል ጀምሮ፣ ከዚያ በፊት ያለውን እንኳን አልተማርኩም ማለቱ ነው የሚሻለው። ስለዚህ አሁን ያለው ነገር ምንድን ነው? አሁን እያየ ነው በግልጽ እግዚአብሔር የሚለውን አይ ልተርጉምልክ ነገሩ አማርኛውን ማለት ነው። በአረብኛ ከመጣንም ልተርጉምልህ ሊለኝ ነው። ምክንያቱ ሲባል የከበዳቸውን ነገሮች እንደፈለጉ እየተረጎሙ መሄድን አመላቸው ስላደረጉት ይሄን ያለው ነገር ብቻ ወንድሞችና እህቶች አልሐምዱሊላህ በሉ። አላህ አይዝጋብን፣ አላህ መንገዱን አይቆልፍብን እንጂ ከተቆለፈስ ከባድ ነው። ያን ያለው አላህ ኸይር ያድርገው ወንድሞችና እህቶች። እኔም ሰዓቱ በጣም ሄዷል። እኔ ጋ 2:40 ሆኗል። አሁን 8:40፣ 8:40 ሆኗል። ወንድማችን ኢብራሂም፣ ወንድም አቡበከር፣ ወንድም ኢስሐቅ፣ ወንድም ጀማል፣ እህታችን ዛህራ አላህ ያግዛችሁ። እስቲ እናንተም እንትን አድርጉት፣ ቀጥሉበት። ቀጥል ለምትሉት ደግሞ ወላሂ ቀኑን ሙሉ ዛሬ ሲደክመኝ የዋለው ማለት ነው። በጣም ደክም ያለው ከዚህ በላይ መቀጠል አልችልም። ቅድም ከተኛሁበት ነው የተነሳሁት። ወላሂ ከተኛሁ በኋላ አልጋዬ ላይ ነበርኩ። ቅድም አልጋዬ ላይ ተኝቼ ነበር እንትን የተከፈተው live እንትኑን ቲክቶኩን ከፍቼ የገባሁት ልተኛ ስለሆነ አንዳንድ እስቲ የሚጠቅም ነገር ካለ፣ ብዙ ጊዜ የራፊዳዎችን ክርክር ነው የማዳምጠው፣ የሺዓዎችን ማለት ነው። እሱን ክርክር ነው የማዳምጠው እና ወንድሞችም ደግሞ live ገብተው ስለ ሃይማኖት ሲከራከሩ ሰማ አዳምጣለሁ። ሁላችሁንም እከታተላለሁ። አላህ ይጠብቃችሁ። ለዚያ ነው የገባሁት ልላችሁ ነው ወንድሞችና እህቶች። አልሐምዱሊላህ በሉ። ደግማችሁ ደጋግማችሁ አልሐምዱሊላህ በሉ። ደግማችሁ ደጋግማችሁ አልሐምዱሊላህ በሉ። አላህ ካልከፈተላችሁ በስተቀር ምንም ያክል አእምሮ ኖራችሁ አልኖራችሁ ምን ሆነ አልሆነ ጥቅም አልባ ነው የሚሆነው። Logic የሚባለውን ነገር አላህ ያነሳላችኋል። ሹፍ፣ የዓለማችን ላይ ምርጥ ሳይንቲስቶች የሚባሉት አሁን ለምሳሌ ግሪጎር መንደል የሚባል ሳይንቲስት አብዛኞቻችሁ የምታውቁት ይመስለኛል። ምክንያቱም ዘጠነኛ ክፍል ላይ ሜንዴሌቭ theory የሚባል theory ላይ ይነሳል። ስለ ምን ነበር? ስለ እንትን ነበር፣ ስለ ጂን ጉዳይ መሰለኝ ሜንዴሌቭ theory የሚመጣው ስለ ጂን ጉዳይ ነው የሚናገረው። ሱብሃነላህ፣ የዛሬ 10 ምናምን ዓመት የተማርነው ነገር ነው። ረስቱ ይሆናል። ያ ግለሰብ አሁን ሳይንቲስት ነው ተብሎ ነው የሚታሰበው። ሳይንቲስት ምናምን ተብሎ የሚታሰበው የክርስትና እምነት ተከታይ ነው። በሳይንሱ ደረጃ ለጂን ትምህርት መነሻ ነገር ሰርቷል ተብሎ የሚታሰበው በሳይንስ ደረጃ። ወደ እንትን ወደ አምላክ ጉዳይ ስትመጣ ግን አንድም ሶስት ነው፣ ሶስትም አንድ ነው፣ የሰው ልጅ አምላክ ነው፣ አምላክም የሰው ልጅ ነው ብሎ ነው የሚያምነው። ማሰብ ስላቃተው ብቻ አይደለም። ላ፣ الله أعلم حيث يجعل رسالته። አላህ ስብሓነሁ ወተዓላ የትኛው ልብ ለጀነት እንደሚገባ፣ የትኛው ልብ ለሱ ቀረብ ያለ እንደሆነ፣ የትኛው ልብ ማመን እንዳለበት ረበል ዒዘት ወልጀላል ብቻ ነው የሚያውቀው። ማንም አያውቅም። ማንም እንዳንተ አይነቱ እንዲያው እንትን ቢልና እንደንትን አይነቱ ቢሰልም እንደንትን አይነቱ ቢከፍርና የሚባል ነገር የለም ኢስላም ውስጥ። አላህ ለጀነት የሚሆነው መርጧል፣ ለጀሃነም የሚሆነውም ደግሞ በራሱ ስራ ገደል እንዲገባ ተደርጓል ማለት ነው። ያኔ ያለው ነገር አላህ ኸይር ያድርገው። ሰላም ሁኑልኝ ወንድሞችና እህቶች።